በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 21። ንግሥት ሳባ፣ ቅድስት ሄራን ሐዋርያዊትና ሰማዕት፣ ቅድስት እሌኒ ንግሥት። ውድ የስንክሳር ኢትዮጵያ ቤተሰቦች፣ በዚህ የዕለቱ የስንክሳር ክፍል እስከ መጨረሻው አብረውን ከቆዩ የሦስቱን ታላላቅ ቅዱሳን አንስት ማለትም የንግሥተ ሳባና የንግሥት እሌኒ የንግስና ዘመን እንዲሁም የቅድስት ሄራን መንፈሳዊ ተጋድሎ አዳምጠውና መልካም ትምህርትን ቀስመው ከቅዱሳኑ በረከት የሚያገኙ ይሆናል። ታዲያ ይህንን መንፈሳዊ የዩቲዩብ ገጽ subscribe፣ like፣ share እንዲሁም comment በማድረግ ከዚህ የተሻለ እንድሰራ ታበረታቱ ዘንድ በቅዱሳኑ ስም እየጠየቅኩ አሁን የዕለቱን የስንክሳር ክፍል ለእኔ የማቀርብበትን ተናጋሪ አንደበት ለእናንተ ውድ ቤተሰቦቻችን ደግሞ ሰሚ እዝነ ልቦናን ቅዱስ እግዚአብሔር ያድለን። ቅድስት ሄራን ሐዋርያዊት ሰማዕት። ይህች ቅድስት ወጣት መልክ ከደም ግባት፣ ምግባር ከሃይማኖት፣ ስም ከመልካምነት የተባበሩላት ሰማዕት ናት። ሄራን ማለት ሰላማዊት የተወደደች ማለት ነው። አንድም በጥሬው ሰላምና ፍቅር እንደማለት ነው። ቅድስት ሄራን በመጀመሪያው መቶ ክፍለ ዘመን በታናሿ እስያ የንጉሥ ሉኪያኖስ ልጅ ናት። ከተወለደች ጀምሮ ስለ ክርስትና ሰምታ አታውቅም። ምክንያቱም አባቷ ጣዖት አምላኪ ከመሆኑም ባለፈ ክርስቲያኖቹን ይቀጣ ስለነበር ነው። ልጁን ማንም እንዳያገኛት ሲል ንጉሱ ለቅድስት ሄራን ቤተ መንግስት ሰራላት። ማንም እንዳይገባ በዙሪያው 12 አጥር አጠረበት። ጣዖቶቹን እንድታጥን አገልጋዮችንም ሾመላት። ምናልባት አጥር ሰውን ሊከለክል ይችላል። እግዚአብሔርን ግን እግዚአብሔር ነውና ምንም አይከለክለውም። ጌታ ደግሞ ይህችን ወጣት ለወንጌል አገልግሎት ይፈልጋታል። አንድ ቀን አባቷ ልጁ ምሁር እንድትሆንለት አለ የተባለ ሽማግሌ ፈላስፋ ቀጠረላት። ጥበበ እግዚአብሔር ማለት ይህ ነው። አባቷ ይህ ሽማግሌ ማንን እንደሚያመልክ አልተረዳም። አረጋዊው እጅግ የተዋጣለት ክርስቲያን ነው፣ ግን ማንም አያውቅበትም። አረጋዊው ቅዱስ ሄራንን ዝም ብሎ ሊሰብካት አልወደደም። መጀመሪያ በስነ ምግባር አነጻት። ቀጥሎ ግን ጌታ ሆይ ጎዳናህን ምራት እያለ ይጸልይላት ገባ። ጌታችን ልመናውን ሰምቶታልና ቅድስቷን አንድ ቀን ግሩም ራእይ አየች። እርሷ ለማዕድ ተቀምጣ ሳለ የምስራቅና የምዕራብ መስኮቶች ተከፍተው ሳሉ በምስራቁ መስኮት ነጭ ርግብ በአፏ የወይራ ዝንጣፊ ወይንም ቆጽለ ዘይት ይዛ ገባችና ማዕዱ ላይ አኖረችው። እርሷን ተከትሎ ደግሞ ንስር በአፉ አክሊል ይዞ ገብቶ ማዕዱ ላይ ጥሎት ሄደ። በሦስተኛው ግን ቁራ እባብ ባፉ ይዞ በምዕራቡ መስኮት ገብቶ ማዕዱ ላይ ጥሎት ወጣ። ቅድስት ሄራን ያየችው ራእይ በጭንቀት ሽማግሌው መምህሯን ተርጉምልኝ አለችው። እርሱም ልጄ ሆይ ለዘመናት ስጠብቀው የነበረ ምኞቴ ነው፣ ጌታ ያሳየሽ አላት። የሕልምሽ ትርጉምም እንዲህ ነው። ነጭ ርግብ የመንፈስ ቅዱስ ወይም የሃይማኖት ምሳሌ ናት። የወይራ ዝንጣፊ ደግሞ ማኅተመ ጥምቀት ወይም ሜሮን ነው። ቁራ የክፉ ነገስታት ምሳሌ ሲሆን እባቡ የመከራ ምሳሌ ነው አላት። ንስር ደግሞ ድል የመንሳት ምልክት ሲሆን አክሊል ደግሞ የመንግስተ ሰማያት ምሳሌ ነው። ልጄ ክርስቲያን ሆነሽ የሚደርስብሽን ሁሉ ጌታ አሳይቶሻል ብሎ ተርጉሞላት ተሰናበታት። እርሷም ወደ ምስራቅ ዙራ ጸለየች። የማላውቅህ አምላክ ሆይ ወደ እውነትህ ምራኝ ስትል ለመነች። በዛች ሰዓት የእግዚአብሔር መልአክ መጥቶ አጽናናት፣ የሚያጠምቃትም እንደሚልክላት ነገራት። በዛን ጊዜ አባቷ ገብቶ ልጄ ከመሳፍንቱ ለአንዱ ልድርሽ ስለሆነ ምን ትያለሽ አላት። 3 ቀን ስጠኝ አለችውና ሰጣት። ወደ ጣዖቶቹ ዕለቱን ወርዳ ላግባ ወይስ ይቅርብኝ አለቻቸው። ከቀድሞም በወርቅ የተለበጡ ድንጋዮች ናቸውና ዝም አሉ። በሙሉ ቀጥቅጣ ሰባብራቸው ተመለሰች። በዘመኑ ቅዱሳን ሐዋርያት በተለይ እነ ቅዱስ ጳውሎስ በሕይወተ ሥጋ ነበሩና ከቅዱስ ጳውሎስ ደቀ መዛሙርት አንዱ ቤቷ እንደተዘጋ ገባ። ክርስትና ከጥንቱ እስከ ተፍጻሜቱ አስተምሮ አጠመቃት። በሦስተኛው ቀን አባቷ ምን መከርሽ ቢላት የኔ ምክር መርዓተ ክርስቶስ ወይም ሰማያዊ ሙሽራ መሆን ነው አለችው። አባቷ ደነገጠ። እጅግ ስለተናደደ ወደ አደባባይ አውጥቶ አስሮ መሬት ላይ ጣላትና በመቶ የሚቆጠር ፈረሶቹን እንዲረግጧት አደረገ። በወቅቱ ሰው የሚጠብቀው የአካሏን ቁርጥራጭ ነበር። ነገር ግን ጌታ ከእርሷ ጋር ነበርና ልብሷ እንኳ ጭቃ አልነካም። አባቷ ንጉሥ ሉኪያኖስና ሰራዊቱ ያዩትን ማመን አልቻሉም። ሁሉም ድምፃቸውን ከፍ አድርገው ከክርስቶስ በቀር ሌላ አምላክ የለም አሉ። ቅድስት ሄራን ምንም ሳትናገር ይህንን ሁሉ ሰው ማረከች። ወዲያውም ንጉሡ መልእክተኛውን ልኮ የቅዱስ ጳውሎስን ደቀ መዝሙርን አስጠርቶ ከነቤተሰቦቹ ተጠመቀ። የዚህን ዓለም ክብር ንቆ ንግስናውን ተወ፣ የጸሎት ሰውም ሆነ። የቅድስት ሄራን ተጋድሎ ግን ቀጠለ። በአካባቢው የነበረ ንጉሥ መጥቶ የአባቷን መንግስት ቀማ፣ እርሷንም እጅግ አሰቃያት። እርሱ አልፎ አርማኒዎስ የሚባል ንጉሥ እንዲሁ አሰቃያት፣ እርሱም አለፈ። ከእርሱ ቀጥሎ የመጣ ንጉሥ ብዙ መከራዎችን በእርሷ ላይ አደረሰ። በጦርም ጎኗን ወግቶ ገደላት። ከጥቂት ሰዓታት በኋላ ግን ልክ ከእንቅልፏ እንደሚነቃ ሰው ተነስታ ጠራችው። በጣም ደንግጦ አምላክሽ አምላኬ ነው ሲል አመነ። ከ30 በላይ ሰራዊቱን ይዞ ተጠመቀ። ቅድስት ሄራን በቀረ ሕይወቷ በስብከተ ወንጌል እስያን አድርሳለች። ጌታ አብርቶላት እርሷም አብርታ እልፍ ፍሬን አፍርታ በዚች ቀን በቅድስና አርፋለች። የሐዋርያትንም የሰማዕታትንም አክሊል ተቀዳጅታለች። ንግሥት ሳባ። ይህች ኢትዮጵያዊት ከ3000 ዘመን በፊት የነበረች ደግ እናት፣ በሥጋዊ ደረጃ ከታንዛኒያ እስከ የመን ያስተዳደረች ስመጥሩ ንግሥት ስትሆን፣ በመንፈሳዊ ደረጃ ደግሞ እግዚአብሔር የቀባውን ሰው ፈልጋ ወደ ኢየሩሳሌም ተጉዛለች። ከዛም አምልኮተ እግዚአብሔርን ከሥርዓተ ኦሪት ጋር አምጥታለች። ድንግልናዋን ለታላቁ ንጉሥ ሰሎሞን ሰጥታ ምኒልክን ወልዳለች። ይህች ንግሥት በጌታችን በፈጣሪያችን አንደበትም ተመስግናለች። የማቴዎስ ወንጌል ከምዕራፍ 12 ቁጥር 42። በስምም ሳባ፣ አዜብና ማክዳ ተብላ ትታወቃለች። ዛሬ የዚች ንግሥት ልደቷ ነው። የንግሥት ሳባ ሙሉ ታሪክ በአንደኛ ነገሥት ከምዕራፍ 10 ቁጥር 4 ላይ ይገኛል። እሌኒ ንግሥት። ይህች ቅድስት የቅዱስ ቆስጠንጢኖስ እናቱ፣ የመስቀሉ ወዳጅ፣ የቤተ ክርስቲያን ባለውለታ የሆነች ክብር እናት ናት። ይህችም ቅድስት የተወለደችው በዚህ ዕለት ነው። የቅዱሳን እናቶቻችን አምላክ እህት እናቶቻችን ከክፉም ከጥፋትም ይሰውርልን። ለሀገርም ለሃይማኖትም የሚጠቅሙ እናቶቻችንን ጌታ አይንሳ፣ በረከታቸው ይደርብን። ነሐሴ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ተዝካረ ፍልሰታ ለማርያም ድንግል ስድስተኛ ቀን፣ ቅድስት ሄራን ሐዋርያዊት ሰማዕት፣ ቡርክት ንግሥተ ሳባ ልደቷ፣ ቅድስት እሌኒ ንግሥት ልደቷ። ወርኃዊ በዓላት፦ ቅድስት ድንግል እግዝእትነ ማርያም ወላዲተ አምላክ፣ አበ ጎርጎርዮሳት፣ አቡነ ምእመነ ድንግል፣ አቡነ አምደ ሥላሴ፣ አባ አሮን ሶርያዊ፣ አባ መርትያኖስ ጻድቅ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰለሞንም ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 42። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።